ለበርካታ ወራት ያረገዘችው ሴት በመጨረሻም ጥቁር ፍየል መውለዷ ዓለምን በእጅጉ እያነጋገረ ነው። በዚህ አጭር ዕድሜ ብዙ ትንግርታዊ ነገሮችን ሰምቻለሁ፣ ብዙ አስገራሚ ነገሮችንም አንብቤያለሁ። የዛሬው ግን ማሰናዳት ቀርቶ መስማት ራሱ በእጅጉ የሚከብድ፣ ለተመልካቹም ለሰሚውም ለተናጋሪውም ግራ የሆነ ነገር ገጥሞኛል። ምን ገጥሞ ነው ብላችሁ መጠየቃችሁ አይቀሬ ነው። የጋዜጠኞች ስብስብ ቡድንም ይህንን የሰሙትን ጉድ ማመን ቢሳናቸው ካሜራቸውን ይዘው የድምፅ መቅረጫቸውን ሰድረው ወደ ቦታው ተመሙ። ያዩትን ጉድ ግን ለማመን አቃታቸው። እነሆ ይህንን አስገራሚና ጉድ ያሰኘ ዓለምንም ያነጋገረ ታሪክ ይዘው ብቅ አሉ። እኔም ይህንን ወይ ጉድ ያሰኘ ፕሮግራም እንዲህ አሰናዳውላችሁ። ከዛ በፊት ግን ይህንን አጓጊ ፕሮግራም እስከ መጨረሻው እየተመለከታችሁ like፣ share፣ subscribe እንዲሁም ሐሳባችሁን comment ላይ በማስፈር እንድትከታተሉን እየጋበዝን በቀጥታ ወደ ዕለቱ ፕሮግራማችን እንለፍ። 9 ወር በእርግዝና ቆይታ ከከባዱ ምጥ በኋላ አልቅሶ ምድርን የሚቀላቀል ልጅ ስትጠብቅ የነበረችው እናት በድንጋጤ ደርቃ ቀርታለች። ልጅ ብላ ታንሳው ወይስ አታንሳው ግራ የሚያጋባ ነገር ገጥሟታል። አዎ በትክክል አይተነዋል፣ ዥንጉርጉር ፍየል ነው የተወለደው የሚለው በስራ ገበታው ምጥ ሲመጣባት ተጠርቶ የመጣው የአዋላጅ ባለሙያ የሆነውን ነገር ሲናገር፣ ግማሽ ፍየል ግማሽ ሰው እንኳን አይደለም፣ ሙሉ በሙሉ ከሰው እንዳልተፈጠረ ሁሉ ሲወለድ ግን ፍየል ነበር፣ ይህንን ባይኔ አይቻለሁ በማለት የሕክምና ባለሙያ የሆነው ምስክርነቱን ሰጥቷል። ከተፈጠረ ጀምሮ እንደዚህ አይነት ጉድ አይቶ እንደማያውቅ የሚናገረው የሕክምና ባለሙያው በተለምዶ ናዚዝ በሚባል ቦታ ላይ አሳማ ስለወለደችው ሴት በወሬ ደረጃ ሰምቶ ቢያውቅም እውነት ይሁን ሐሰት ግን እርግጠኛ እንዳልሆነ ጨምሮ ገልጿል። የፊርማክስ እንግሊሽ የጋዜጠኞች ቡድን ላለፉት 30 ዓመታት በተለያዩ ዓለማት ላይ እየዞሩ የተለያዩ አስደናቂ ዘገባዎችን እየዘገቡ ቢቆዩም እንደዚህ ታሪክ ያለ ግን ያስፈራቸውና የዘገነናቸው እንቆቅልሽም የሆነባቸው ነገር እንዳላጋጠማቸው በዘገባቸው ተናግረዋል። ሰው ፍየል ወለደ የሚለው መረጃ ጆሮአቸው ሲገባ ማመን ያቃታቸው ጋዜጠኞቹ ካሜራቸውን ሸክፈው ይህንን ለማረጋገጥ ሴትየዋ ትገኝበታለች ወደ ተባለው ቦታ አቀኑ። ባለታሪኳ ሲቫ ተብላ በብዛት ትጠራለች። ታዲያ ይህቺ ባለታሪክ ስለ ሁኔታው ስትናገር ልክ እንደወለድኩ ልጄን ለማየት ዝቅ ስል የተመለከትኩት የፍየል ግልገል ነበር። ያየኛል፣ በድንጋጤ አየሁት፣ ሊነሳም ይሞክራል፣ ስላልቻለ ደግሞ መልሶ ይወድቃል ስትል በዕለቱ የገጠማትን ወደ ኋላ አስታውሳ ትገልጻለች። ላም እሳት ወለደች፣ እንዳታነሳውም ፈጃት፣ እንዳትተወውም ልጅ ሆነባት የተባለውም የአበው ተረት እዚህ ቤት ውስጥ ተከስቷል። ልጄ ብላ በሆዷ ተሸክማ የቆየችውን ልጅ አቅፋ እንዳትስመው ፍየል ነው፣ እንዳትጥለው ደግሞ ከሆዷ የወጣ ነው። ይህ ጉድ የተከሰተው በዚቹ በአህጉራችን አፍሪካ በኮንጎ ደቡባዊ አቅጣጫ በሚገኘው ካታና በተባለው ግዛት ኮኩባ በተባለ መንደር ነበረ። መቼም ይህ ሁሉ ታምር አፍሪካ እንደተከሰተ ስነግራችሁ እንደው ይህቺ አፍሪካ መቼውን በደህና ነገር ስሟ የሚነሳው ማለታችሁ አይቀሬ ነው። ታዲያ ፍየል ወልዳ ዓለምን ያነጋገረችው ይህቺ ሴት የ28 ዓመቷ አልሆሲና ጁሃና ትባላለች፣ ወይም በቅጽል ስሟ ሲፋ ተብላ ትጠራለች። ለበርካታ ዓመታት በሕክምና ላይ እንዳሳለፈ የሚናገረው በዕለቱ ከስራ ገበታው ላይ በድንገት ተጠርቶ የተፈጠረውን ዱቡዳ በአይኑ ለመመልከት የቻለ ሐኪም እንዲህ ሲል ይደመጣል። እኔ ለበርካታ ዓመታት ያክል በሕክምና ሙያ ላይ ሳሳልፍ ብዙ ሴቶችን አዋልጃለሁ። ሆኖም ግን አሁን የገጠመኝ ይህ ነገር በእውነቱ እጅግ አስገራሚና አስደንጋጭ ነው፣ አስፈሪም ጭምር ነው። ለኔ እንደዚህ አይነት ነገር ገጥሞኝ አያውቅም በማለት ይገልጻል። የዚህ ታሪክ ባለቤት የሆነችው አልፎሲ ወይም ሲቫ ስትናገር እንዲህ ትላለች። ስሜ አልፋስ ይባላል። ከዚህ ቀደም ያለምንም ችግር 6 ልጆችን በሰላም ተገላግያለሁ። በሰባተኛው እርግዝናዬ ግን እኔም ብቻ ሳልሆን ማንኛውም እርጉዝ የሆነች ሴት እንደምትጠባበቅ የሰው ልጅ አልወለድኩም፣ ፍየል ነው የሆነው በማለት በእንባ የተሞላ አይኗን በልብሷ እያበሰች ትናገራለች። አስከትላም የገጠመኝ ነገር የሚነገር አይደለም ትላለች። አንዲት ባል ያላት ሴት ፍየልን እንድትወልድ የሚያስችላት ምን ይሆን? ይህ የበርካቶች ጥያቄ ነው። በባሏ ቦታ ሆኖ ይህንን ጉድ መመልከት ተጨማሪ የሚመዘዝ ታሪክ ያለው ሲሆን እሷ ግን የተከሰተባት ነገር እጅጉን ከባድ ነው። በቅርበት ላያት ሰውነቷና ጭንቀቷን ብቻ ሳይሆን ሁሉም ነገሯ ዝሎና ድንዝዝ ብሎ ይታያል። እንደ ጋዜጠኞቹ ገለጻ ሲቫ ከዚህ በፊት የነበራት ሁሉም እርግዝናዎች ጤነኛ የነበሩና ጤነኛ ልጅ የነበሩ በመሆናቸው አሁንም ስታረግዝ እንደሌላው ጊዜ የተለየ ነገር ይሆናል ብላ እንዳላሰበች የጋዜጠኛው ቡድን ገልጿል። ጤናማ የእርግዝና ጊዜ አሳልፌ 9 ወር አልፎ ነበረ።
እናም ለምን ዘገየ ሳልወልድ ብዬ አልትራሳውንድ በሚባል ማሽን ታይቼ ነበረ። ሐኪሞች ልጅሽ አቀማመጡ ትክክል አይደለም፣ በቀዶ ጥገና በአስቸኳይ መገላገል ይኖርብሻል አሉኝ በማለት ከመውለዷ በፊት የነበራትን ስሜት አስታውሳ ትገልጻለች። ቀኑ ቅዳሜ ነበረ። ለእሁድ አጥቢያ እንደ ፈረንጆቹ አቆጣጠር January 26 2020 ከባድ ዝናብ ይዘንብ ነበረ። በቀዶ ጥገና እንድትገላገል የተነገራት አልፎሲ ከባድ የሆነ ህመም ተነስቶባት ነበረ። ቀስ ብላ ወደ መሬት ከተንሸራተተች በኋላ እዚያው መታገል ጀመረች። በጭንቀት በምጥ በሆዷ ከ9 ወር በላይ የተሸከመችውን ነገር እህ ብላ አወጣችው። ሲወጣ ግን የሚያለቅስ ሕፃን ልጅ ሳይሆን ፍየል ነበረ። በጊዜው ያዋለዳት ሐኪም እንዲህ ሲል ተደምጧል። ዶክተር ሻል ይባላለሁ። እዚሁ ኡማጃ ሆድኬርን ሴንተር ነው የምሰራው። በስራ ገበታዬ ላይ ያለው አንድ ሰው በጩኸት ግቢውን እያናወጠ ሲገባ ተደናገጥን። ወደ ውጭ ወጣን። አንዲት ሴት ፍየል ወለደች አሉ። ከዛም አልፎ አረ እርዱን ይላሉ። እንደ ሐኪም በአፋጣኝ ወደ ቦታው ማቅናት ነበረብን። ወደዚያ እያመራን አንድ ገና እንደተወለደ እናቲቱ ስር ጥቅልል ብሎ የተገኘ ፍየል አየን። ጥቁርና ነጭ ፊት ያለው ፍየል ነበረ። ነገሩን በአይኑ መመልከቱና የሆነውን ነገር ሁሉ በእርግጥ እውነት እንደሆነ በእርግጠኝነት ለጋዜጠኞቹ መስክሯል። ነገሩን ከመጀመሪያ የተመለከተችው የአልፎሲ የመጀመሪያ ልጅ ምን ማድረግ እንዳለባት ፈጽሞ አላወቀችም። መጀመሪያ ያደረገችው ግን ወደ እናቷ ቀርባ እናቷን መጠየቅ ነበረ። እናቴ ምን ጉድ ነው ፍየል ወለድሽ? ስትል ጠየቀቻት። በድንጋጤ ውስጥ የነበረችው እናት እስቲ ያየ ይፍረደኝ ስትል ጎረቤት እንድትጠራላት ልጇን ላከች። ወሬው ሲቀባበል ሰፈሩን ብሎም ከተማውን አጥለቀለቀው። ዓለም አቀፍ የመገናኛ ብዙሃንም ጉዱን ሰሙት። አንድ ሁለት አልነበረም፣ በሚሊዮን የሚቆጠሩ ሰዎች ታሪኩን ተጋሩት። በርካታ ሰዎችም ይህንን ጉድ ለማየት ወደ ቤት ይጎርፉ ጀመረ። በሺዎች የሚቆጠሩ ሰዎችም በቦታው ላይ ተገኝተው የነገሩን ትክክለኝነት ማረጋገጥ ቻሉ። የተወለደው ፍየል ይተነፍሳል፣ ለመነሳትም ይሞክራል፣ ግን መቆም ሳይችል በተደጋጋሚ ይወድቃል። ሆኖም ሕይወቱ መቀጠል ሳይችል ፍየሉ ጥቂት ቆይቶ ሕይወቱ አለፈ። ነገሩን ለመመልከት ከሩቅ ሳይቀር የመጡ ሰዎች ሰፈሩን አጨናንቀውታል። ታዲያ ፍየል የወለደችው እናት ግን ስለ ባሏ በእጅጉ አሳስቧታል። ባሌ ይህንን ነገር ሲመለከት ፈጽሞ ከዚህ በኋላ ሚስቱ ሆኜ መቀጠል እንደማልችል ነገረኝ። ሚስቴ የተለየ የምትወልድ ሚስት ነች ብዬ አልቀበልም፣ ትዳራችንም እንደተቋጨ ነገረኝ ስትል ነገሩ በእንቅርት ላይ ጆሮ ደግፍ እንደሆነባትና በሕይወቷ ላይ መዘዝ ይዞ እንደመጣባት ታሪኳን በተሰበረ ቅስም ለጋዜጠኞቹ ትናገራለች። በዕለቱ ቀድመው ከደረሱ ሰዎች መካከል አንዱ የሆነውና የተወለደውን ፍየል ወዲያውኑ ፎቶ ማንሳት የቻለው ግለሰብ እንዲህ በማለት ስለ ሁኔታው ይገልጻል። ፍየሉን በአይኔ መመልከት ብቻ ሳይሆን በእጄም ዳስሼው ነበረ። ፎቶውን አንስቼው በዚያው ቅስፈት በማህበራዊ ሚዲያዎች ስለቀው በርካታ ሰዎች ተቀባበሉት። በመገናኛ የትስስር ገጾች እንዲሁም በሬዲዮ ጣቢያዎች ሳይቀር ከተማውን ብሎም ዓለምን አዳረሱት። እኚህ ደግሞ ሎጋ ይባላሉ። የዚች አስገራሚ ሴት እናት ናቸው። ዜናው ቀድሞ ጆሮአቸው ላይ እንደገባ ከቦታው ተቻክሎ ነበር የደረሱት። ለጋዜጠኞቹ ልጃቸው የወለደችውን የፍየል ጉዳይ በተመለከተ ሲናገሩ ሁሉም ሰው ልጄን እንደ ታምር እየተመለከታት ነበረ፣ ስደርስ ያገሏት ነበር። ባሏም ወዲያው ዓይንሽን ላፈር ስላላት እኔ ተቀብያት እኔ ጋር እንድትኖር እኔ ቤት ይዣት መጣው። አሁንም አብሬያት ነው የምኖረው፣ እኔ ያለሁላት ምንም ቢከሰት ሲሉ የእናትነት ፍቅራቸው ፈንቅሏቸው ባለውላት ስሜት ይናገራሉ። ሁሌም እናት እንዲህ ናት። ሁሉም ሲያገል ጨለማ ሲሆንብህ ጨለማ ውስጥ ብቻዋን የምትፈካ ጨረቃ ናት። እናትም ስለተከሰቱት ጨምረው ሲያስረዱ እንዲህ ይላሉ። በዕለቱ ይህንን ነገር ስሰማ አስደንጋጭ ነበረ። ልቤ ላፍታ ስራዋን አቁማ ነበረ። በጣም አስደንጋጭም አስፈሪም ነገር ነበር። ከተፈጠርኩ ጀምሮ እንዲህ ያለ ነገር አላውቅም። በቦታው ላይ ስደርስ የገዛ ልጄ ከወለደችው ፍየል ጋር በዓይኔ ተመለከትኳቸው። ሁሉም ሰው ይጸየፋታል። የተወለደው ፍጥረት በአፋጣኝ እንዲቀበርና ወደዚያ እንዲወገድ ሲሰሩ ነበረ። ልጄን እንደ ቆሻሻ ሲቆጥሯት ስመለከት እንደ እናት ሁኔታው ለኔ ከባድ ነበረ። ሰላም እንኳን የሚላት አንድ ሰው አልነበረም። ለራሴ ኑሮዬ ከእጅ ወደ አፍ ቢሆንም ልጄ ካለችበት መዓት መንጭቄ ከራሴ ጋር ላኖራት ከልጆቿ ጋር ወደ ራሴ ያመጣዋት፣ እኔ ሁሌም አለውላት ይላሉ እናት። አሁን ክስተቱ ከተከሰተ 5 ዓመታት አልፈዋል። ነገር ግን አባታቸው የቀሩትን ልጆች እንኳን ላለማየት ፊቱን አዙሯል። በዚች በአያታቸው ደሳሳ ጎጆ ውስጥ ድንች፣ በቆሎና ስኳር ድንች እያመረቱ ከእጅ ወደ አፍ የሆነችው ኑሯቸውን ይቀጥላሉ።
ቀደም ብሎ ነገሩን በአካል ቀርቦ ለመመልከት የቻለው ዶክተር ሻሊ ይህንን ነገር ከተከሰተባት በኋላ ሰውነቷ በድንጋጤ በህመም ላይ መውደቁንና በመጀመሪያ ደረጃ እንዴት ይህንን ፍየል ወለደች የሚለውን በሳይንስ መረጋገጥና መመርመር ስላለበት እስካሁን ተከታታይ ምርመራ እየተደረገላት እንደሆነ ጠቁሟል። ይህም ጊዜ ሊወስድ እንደሚችልና ሕክምናና ምርመራ እያደረጉላት እንደሚገኙና ጎን ለጎን የሳይኮሎጂ ድጋፍ እያደረጉላት እንደሆነ ገልጸዋል። ምክንያቱም ጭንቅላቷ በደረሰባት ክፉኛ ህመም ተጎድቷል። ትክክለኛ መልሱ በሳይንስ ተረጋግጦ እስከሚታወቅ ድረስ ዘወትር ስለሆነባት ነገር መጨነቋን የማታቆም ስለሆነ ሰውም እንደ ርኩስ መንፈስ ቆጥሯት መጠቋቆሚያና የተገለለች እንድትሆን ስለፈረደባት ከፍተኛ ጉዳት ደርሶባታል በማለት ገልጿል። በተጨማሪም ጉዳዩን ያዩት የማክስ እንግሊዝ ጋዜጠኞች ስለ ሁኔታው ህዝቡን ጠቅለል አድርገው ለማነጋገር ሞክረው ነበረ። የአካባቢው ነዋሪ በብዛት እንደሚናገረው አንድ ሰው በምንም አይነት ሁኔታ ፍየል ሊወልድ አይችልም፣ ይህ የርኩስ መንፈስ አሰራር ነው፣ ርኩስ መንፈስ ተጠግቷት ነው ሲሉም ይገልጻሉ። አስከትሎም ሴትዮዋም ርኩስ መንፈስ ናት በማለት በአካባቢው መጠቋቆሚያ እንዳደረጓት ሳያፍሩ ሳይሸማቀቁ ይናገራሉ። እሷ ግን ስብር ባለ ቅስም ስትናገር እኔ ይህ ነገር እስከሚደርስብኝ ድረስ የሚያስቀጣ ስራ ሰርቻለሁ ብዬ አላስብም። ባሌ እንደማይፈልገኝ ሲነግረኝ አይምሮዬ በጣም ተጎድቷል። ሁሉም አገለለኝ። አምላኬ ለምን እንደዚህ ያደረገኝ ስል አብዝቼ አስባለሁ፣ እጨነቃለሁ። ይህ ነገር ባይፈጠር እኮ እኔም ከባሌ ጋር ልጆቼም ከአባታቸው ጋር ይኖሩ ነበር፣ እንዲህ አልጠላም ነበር። ለምን አምላኬ በእኔ ላይ ይህንን አደረገ? በማለት ኑሮዋ በመፍረሱ ምን እንደሚሰማትና ያለችበት የስነ ልቦና ጉዳት ከባድ እንደሆነ ትገልጻለች። እንግዲህ ዓለማችን እንዲህ ያለች ናት። ብዙ ስብስብ፣ ብዙ ግራ የሚያጋቡ፣ ብዙ አስገራሚና ለማመን የሚከብዱ ትንግርቶችን ይዛለች። እኛም ወይ ጉድ ከሚያሰኘው ወይ ጉድ እያልን እንዲህ ሁኔታውን እንገመግማለን፣ እናያለን። ክቡራን አድማጭና ተመልካቾቼ በዚህ ፕሮግራም ምን እንደተሰማችሁ ሐሳብ አስተያየታችሁን እንደተለመደው comment ላይ እንድታሰፍሩ ጋበዝኳችሁ። ለዛሬ አበቃን። በቀጣይ ቀናት በሌላ ፕሮግራም እስከምንገናኝ መልካም ጊዜን ተመኘን።